Fadhiistaan magacdooda iyo miiskooda, habka mikrofoonka.
የሶማሌ ክልል ፓርላማ መደበኛ ስብሰባ አድርጎ 12 በፌዴራል ኪሳቸው የተጣሩ ያለመከሰስ መብታቸው ተነስቷል። እንግዲህ 12 ሰዎቹ ስም ዝርዝራቸው አንደኛው አሕመድ ዓብዲ መሐመድ፣ ሁለተኛ ሱዓድ አሕመድ ፋራሕ፣ ኸደር ዓብዲ እስማዒል፣ መሐመድ ረሺድ ኢስሐቅ ኢብራሂም፣ ነስራ ሐሰን አሕመድ፣ ማጅደ መሐመድ መሐሙድ፣ ፈርቱን ዓብዲ አሕመድ፣ መሐሙድ አሕመድ ኑር፣ ዓብድመህድ ዓባስ፣ አያን ሸኩር፣ መሐመድ ቢላ ሐሰን፣ ዓብድሐሊም አሕመድ እስማዒል ናቸው። 12 ሰዎች ናቸው ያለመከሰስ መብታቸው የተነሱት በዛሬ የተካሄደው ጉባኤ። እንግዲህ እነዚህ ሰዎች ኬዛቸው በፌዴራል የተመረመሩ ስለሆነ ወደ ፍርድ ቤት ይቀርባሉ ማለት ነው። በተለያዩ ወንጀል የተጠረጠሩ ናቸው። በሰብአዊ መብት ጥሰት ባለፈው እዚህ ጅጅጋ በሐምሌ 28 ከፍተኛ የሰብአዊ መብት ጥሰት የተጠረጠሩ ናቸው አብዛኞቹ። ሌሎቹም በሙስና የተጠረጠሩ አሉ። ሁለቱም እነዚህ ናቸው ማለት ነው። የተወሰኑ ከሀገር ውስጥ የወጡ አሉ፣ ያሉትም ይኖራሉ። በሀገር ውስጥ ያሉ በቁጥር እንኳን አሁን ለመግለጽ አይቻልም፣ ግን የተወሰኑ እንዳሉ መረጃ አለን። ቀጣይ እንግዲህ ኪሳቸው ወደ ፍርድ ቤት ይቀርባል። በቁጥጥር ስር ይውላሉ። ከአሁን ሰዓት ጀምሮ በቁጥጥር ስር ይውላሉ። ወደ ፍርድ ቤት ኬሳቸው ይጀመራል ማለት ነው። እነዚህ የተጣሩት ኪሳቸው የተመሰረቱ በፌዴራል ጠቅላይ አቃቤ ሕግ ነው። በፌዴራል ሀገር ውስጥ የተወሰኑ ሀገር ውስጥ እንዳሉ እናውቃቸዋለን። እንግዲህ ከዚህ በፊት እንግዲህ ቁጥጥር ስር ማዋል እንደማይቻል ይታወቃል። እንግዲህ እነዚህ ሰዎች የፓርላማ አባል ስለነበሩ ያለመከሰስ መብታቸው እስካልተነሳ በቁጥጥር ስር ማዋል ስለማይቻል ግን ከዛሬ ጀምሮ ቁጥጥር ስር ይውላሉ። በሀገር ውስጥ ያሉት፣ ከሀገር ውስጥ የወጡም ካሉ እንግዲህ በኬሳቸው መጠንና ክብደት ባለሉበትም ኬሳቸው ሊታይ ይችላል የሚል እንትን ነው። ከዛሬ ያለመከሰስ መብታቸው የተነሱት አብዛኞቹ የቢሮ ኃላፊ ደረጃ የነበሩ ናቸው። ከፍተኛ የኢሰደባ ስራ አስፈጻሚም የነበሩ ናቸው። ከዚህ 12 ውስጥ ስድስቱ በሰብአዊ መብት ጥሰት የተከሰሱ ናቸው። ቀሪዎቹ ደግሞ በሙስና የተጠረጠሩ ናቸው።
Xeer nidaameedka golaha fulintu ay ansixiyaan oo kale oo draft.